ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ልጅ የነገሰበት፣ የሞት አበጋዝ የወደቀበት፣ እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
ማህበራችን ከተመሰረተ ወደ 10 ዓመት አካባቢ ሆኗል። ምናልባት ሲመሰረት በነበረበት ጊዜ በጣም ጥቂት ሰዎች ነበሩ። እንዳሁኑ ብዙ አልነበረም። ሁሉም በአብዛኛው በየግል ነበር ያካባቢ የነበረው። በማዕከል ማህበራት ከተጀመረ ጀምሮ ብዙ ሰዎች ወደ እኛ ጋር ተቀላቅለው በጥሩ ሁኔታ እየተከበረ የሚገኘው። ሕፃናት፣ ወጣቶች፣ አባቶች፣ እናቶች የማይገኙ ሰዎች የሉም በሙሉ እና ከተለያየ አካባቢ ጭምር ሰዎች መጥተው ይህንን ማህበር አብረውን ያሳልፋሉ። በጥሩ ሁኔታ ነው በዓሉ የሚከበረው። ማህበሩ የአካባቢ ወጣቶች ማህበር ነው። ማንኛውም የአካባቢ ነዋሪ የማህበሩ አባል ነው። የአካባቢው ነዋሪ በሙሉ ማህበሩ አባል ነው። የተለየ ነገር የሚጠበቅበት ነገር የለም። በአካባቢው ነዋሪ የሆነ ሰው ሁሉ፣ እዚህ ጋር ማክበር የሚፈልግ ሰው ሁሉ በየዓመቱ ከኛ ጋራ የተለየ ነገር የለም። ምናልባት ከየቤታችን የምናዋጣው መዋጮ አለ። እኔ ኮሚቴ አባል ብሆንም እኔ ራሴ አዋጣለሁኝ የአቅሜን 20 ብር፣ 30፣ 50፣ 100 እንዳለን ሁሉም ሰው የአካባቢውን አዋጥቶ በጋራ የሚጠቀምበት ነገር ነው። ከዚህ የተለየ ለአባልነት የሚያስፈልግ የተለየ መዋጮ ወይም ዝግጅት የለም። በየዓመቱ ከሚሰበሰቡት መዋጮ ገንዘቦች ላይ ለአቅም ለሌላቸው ወላጆች ዘይት፣ መኮረኒ፣ ዱቄት፣ ስኳር በመግዛት ለተወሰኑ ሰዎች ድጋፍ እናደርጋለን። የመማሪያ እጥረት ላለባቸው ወላጆችም ለልጆቻቸው ደብተር፣ አንዳንድ ደርዘን ደብተር፣ እስክሪብቶ፣ እርሳስ በማድረግ እየገዛን በየዓመቱ ማለት ነው፣ በየዓመቱ ከድግሱ በመቀነስ፣ ከሌሎች ወጪዎች በመቀነስ እነዚህን አይነት ድጋፎች ለአካባቢያችን አነስተኛ ገቢ ያላቸው ለምንላቸው ሰዎች፣ ያው ራሳችንን የምንወስነው ሰዎቹን ለእነሱ እርዳታ ድጋፍ እናደርግላቸዋለን። ዘንድሮም እንደ አምናና ካቻምናው አስፈላጊ ዝግጅቶች በመደረግ ላይ ይገኛሉ። ለእንግዶቻችን፣ ለሚመጡት ቤተሰቦቻችን የራት ግብዣ እናደርጋለን። ያው ጾም ስለሆነ የጾም ምግቦችን እያዘጋጀን ነው አሁን የሚገኘው። የሚጠጡም መጠጦች ተዘጋጅተዋል ለሁሉም። ምናልባት ከሌላው ዓመታት የተለየ የሚያደርገው ቀደም ሲል ደመራ ብቻ ነበር እንሰራ የነበረው። አሁን ግን ከደመራው አጠገብ መስቀሉን በመትከል የተለየ ነገር እየተደረገ ነው የሚገኘው።
ስሜ ዳዊት ገብረ አምላክ ይባላል። ማህበራችን በጎ አድራጎት ላይ ነው በበለጠ የሚሰራው እና ይሄ ደግሞ መስተጋብሩ ደግሞ የወንድማማችነትን እህትማማችነትን ለማጠናከር የምንጠቀምበት እንትን ነው እና ብዙ የችግረኛ ነዋሪዎች ያሉበት ቦታ ስለሆነ ቤታቸው የፈረሰባቸው፣ ጣራቸው የሚያፈስባቸውን በጉልበት በማቴሪያልም እገዛ ያደርጋል ይሄ ማህበር ማለት ነው። እና መንፈሳዊ ይዘቱን በያዘ ነው። አሁን እዚህ ደመራው ላይ ስትመለከተው ከድሮ ጀምሮ የኛ አካባቢ የሚደምሩት መስቀል አረጉ። እሌኒ ንግስት የሰራችው በእንደዚህ አይነት ድምር ነው እና በዚህ አይነት መልኩ ነው እኛ የምንሰራው። እዚህ ቦታ ላይ 18 ዓመት ነው። በተለያዩ ቦታ ላይ ባለሁባቸው ቦታ ላይ እደምራለሁ። ረጅም ጊዜ በተለያየ ቦታ እደምራለሁ። ባለሁባቸው ቦታ በቆይታ በማደርግባቸው ቆይታዎች በማንኛውም ቦታ ላይ በክፍለ ሀገርም ሆነ በተለያዩ ቦታ ላይ ባለሁባቸው ቦታ ላይ ድምር እኔ ነኝ የምደምረው። አንድ የአናጺነት ሙያ አለኝ። የኮንስትራክሽን ሙያ ስላለኝ ከነሱ የተሻለ ትንሽ እሰራለሁ። ድሮ እንግዲህ እኛ ሕፃን ሆነን ትልቅ ሰዎች እዚህ ቦታ ላይ ያለው የደመራ አሰራር እናንተን ልዩ ነበረ። ዝግጅቱ ምናምን ልዩ ነበረ እና ከተወሰነ ዓመት በኋላ ተቋረጠ። ከተቋረጠ በኋላ ያ ነገር ደግሞ እኔ ትንሽ ቅር ይለኝ ነበረ። ለምን ውጭ ደግሞ እኛ ሳናደርገውም? ድሮ ኤምባሲ ውስጥ ነበር፣ የአካባቢ ሰው ሁሉ ገብቶ ውስጥ ነበር የሚደረገው እና ከተቋረጠ በኋላ በ18 ዓመት እኔም ከሆነ ቦታ ከመጣ በኋላ እዚህ ቦታ ላይ ጀመርኩት። በየአመቱ ለእኔ ያው ነው፣ የተለየ ነገር የለም። እኔ ግን በሰዎች መደሰት፣ በሰዎች ባለው እንትን ነገር በጣም ስለሚያስደስተኝ ይህን ሆን ብዬ ተዘጋጅቼበት ከክፍለ ሀገርም ከምንም መጥቼ ዝግጅቱን ፈጽማለሁ። ትናንትና ልደታ ደምሬያለሁ። ትናንትና ነው የደመርኩትኝ። ዛሬ እዚህ ደመርኩኝ። አሁን ፕሮግራሙ ቤተክርስቲያን ስርዓቱን እዛ ፈጽሜ ተመልሼ እዚህ ደግሞ እንትን እላለሁ። ካህናቶች ናቸው። በካህናቶች ቡራኬ ነው ሁሉ ነገሩ። ትምህርትም ተሰጥቶበት አዛውንቶች ችቦውን እንዲያዞሩ እናደርጋለን። ሌላውም ያው መንፈሳዊውን እንትኑን ባለቀቀ ነው እዚህ ቦታ የሚከበረው። በጣም ደስ ይላል።
መስቀሉ ግድግዳው ፈርሷል የልዩነቱ።
ስሜ ምስራቅ ይባላል። የዚሁ የቀበና አካባቢ ተወላጅ ነኝ እና የመስቀል ደመራን በዓል ይኸው በጣም ረጅም ዓመት ነው ስናከብር የነበረው። ማህበሩ ከተጀመረ ጀምሮ በምግብ ዝግጅት ላይ እስካሁን እኔ ነኝ ያለሁት። ሌሎችም እህቶቼም ነበሩ። ረጅም ዓመት አገልግያለሁ። ያው ከማንኛውንም ለድግሱ የሚያስፈልጉ ነገሮች እንግዲህ ወቅቱ እንደዋለ ነው። ፍስክ የዋለለት በፍስክ፣ የጾም የዋለለት በጾም ነው የምናዘጋጀው። እንግዲህ ሁሉ ነገር ምንም ምንም በኋላ ልታዩት ትችላላችሁ። የምናዘጋጀው በቃ በቂ ብዙ ህዝብ መጥቶ እዚህ ጋር ስለሚመገብ ነዳያኖችም ሁሉም ነው እኩል በኩል ሁኔታ ነው የሚስተናገደው። ለዛ ሁሉ ህዝብ የሚበቃውን ያህል ነው አዘጋጅተን የምናቀርበው። እንግዲህ እኛም አስተዋጽኦ ያው ከምግቡን ከግዢው ጀምሮ ከለቀማ አለ፣ መላጥ አለ፣ እንትን አለ፣ እሱን ሁሉ ሴት ወንድ አይልም፣ በሙሉ ተባብረን ነው የምንሰራው። ያው በደመቀ ነው እንግዲህ አሁንም እየተሰራ ነው ያለው። ለመስቀል ደመራ ብቻ ሳይሆን የመረዳዳት ባህልም አለ እዚህ አካባቢ። በተለይ ልጆች የሌላቸው ደካማ እናቶች አሉ፣ ቤታቸው ይጸዳላቸዋል። ከታመሙ የማስታመም የመቅበር ይሄን ሁሉ ነገር ነው የምናደርገው። በአካባቢያችን ላይ ሳንቲም አለው የለውም አይባልም። በነፍስ ወከፍ ከ10 ብር ጀምሮ አዋተን ማንም ሰው በቃ ልጅ እንዳለው ነው የሚደረግለት እና የእርዳታም ባህል አለ። የተወሰነ ያው አለናችሁ እንደማለት ማለት ነው። እንደዛ እያደረግን መረዳዳት ቆይቷል በዚህ አካባቢ ላይ ሲደረግ ማለት ነው። ተማሪዎችም የደብተር የመስጠት በቃ የአመቱን የሚችላቸውን ደብተር ለሁሉም ቤት ለቤት ዞረን እንሰጣለን። ዘንድሮ ያው እንግዲህ ደብተር ያው መንግስትም ስለቻለን በብዛት መንግስትን የቻለው መንግስት ስለቻለ ያ ደግሞ ለቤተሰቦቻቸው እንግዲህ የተወሰነ የተወሰነ ተደርጎ ሳንቲም ልንሰጥ ነው በዘንድሮ ያሰብነው።
መስቀሉ ግድግዳው ፈርሷል የልዩነቱ።
ስሜ ሚካኤል አስማማው ይባላል። በማህበር ውስጥ ያለኝ ድርሻ የማስተባበርና በተለያዩ ፕሮግራሞች ላይ የመሳተፍ። እኔ ወደ 10 ዓመት ይሆነኛል ከጀመርኩኝ። ወደ 10 ዓመት ገንዘብ በመሰብሰብ በቃ የተለያየ ኃላፊነት በመውሰድ እንትንም ስለምናደርግ ድርሻ ድርሻ አለን። ጸጥታ ላይ የሚመደብ አለ፣ እቃ ግዢ ላይ የሚመደብ አለ፣ የተለያዩ ነገሮች ላይ የሚመደብ ሰው ስላለ በዛ በየአመቱ የተለያየ ነገር ይደርሳል። ስለዚህ በዛ መንገድ እንሳተፋለን ማለት ነው። ዘንድሮ የደረሰኝ ማስተባበር፣ ነገሮችን እየዞርክ ማስተካከል፣ በጉልበት ማገዝ፣ ዳመራው ጋም ድንኳኑ መጣል ጋም ወንበር ማስተካከል፣ የተለያየ ማስተባበር ነው የደረሰኝ። እስከ ፕሮግራሙ ፍጻሜ ድረስ ዝግጅት ሰው ያለውን ነገር እንዲዳረስ ማዘጋጀት። በዚህ አጋጣሚ ብናገር ደስ የሚለኝ ሲሳይ እንዳለ የሚባል ውስጥ የሚሰራ ኤምባሲ ውስጥ እሱ በጣም ትብብር ያደርግልናል። እዚሁ ጀርመን ኤምባሲ የኛ የሰፈራችን ልጅ ነው። በጣም ወጣቱን በመርዳትና ከኤምባሲው ጋር በማቀራረብ ጥሩ ነገር የሚሰራ ሰው ነው። ውስጥ ሰራተኛ በማስቀጠር ምን ባረግ በዚህ አጋጣሚ እንደዚህ የሚረዳ ልጅ ነው እሱ እያለ መጥሪያ እየሰጠናቸው እንኳን አደረሳችሁ ባህሉን በጣም ደስ በሚል ሁኔታ ነው ጓጉተው የሚያከብሩት። ቢያንስ አንድ ነጭ ለስራ ሲመጣ ለ4 ዓመት ይቆያል። ቀጥሎ ደግሞ ሌላው ይሄዳል። 4 ዓመት ያ ነጭ ይሳተፋል ማለት ነው እዚህ ፕሮግራም ላይ እና ጀርመን ኤምባሲም ድጋፍ ያደርግልናል። ለምሳሌ አሁን እነሱም ልክ እንደ እኛ ማህበረሰብ ገንዘብ ያዋጣሉ። ገንዘብ አዋጥተው ሁሉም office ውስጥ ያሉት እንትን ይላሉ ማለት ነው ለፕሮግራሙ። ይሄ ደመራው ሲደመር አለባበስ በቃ ያለው ምርቃት ምናምን ሲያዩ ደስ ይላቸዋል።
ምግብ እንትን ከመባሉ በፊት፣ ከመቅረቡ በፊት፣ ከቀርቦ ከመበላቱ በፊት ጸሎት፣ በቃ ሁሉ ነገር ደስ ይላቸዋል። የኢትዮጵያ ምግብ ስለሆነ እንደውም የሚሰራው ደስ ይላቸዋል። እና ያው እንጀራንም ወጥንም እያስተዋወቅን በዛው ያያሉ ማለት ነው። የምዕራብ ጀርመንና ምስራቅ ጀርመን የተዋሃዱበት ቀን ላይ እዛ ላይ ይጠሩናል። ይሄ ማህበር እየጠሩ ቢያንስ 10 ሰው ምናምን ይጠሩና ለማህበሩ ካርድ ይልካሉ። እኛ ወክለን እንልካለን። እዛ ፕሮግራም ላይ ትሳተፋለህ። ያው ደስ የሚል ስልጣኔ ነው። እነሱ የተቀላቀሉበት ቀን ነው፣ ያካፍሉናል እዛ ፕሮግራም ላይ። እና በግል ደግሞ አምባሳደሯ ምናምን ነገር ይሄ ለስራ ነገር ወይ ለተለያየ ነገር ማማከር ህብረተሰቡን እየጠሩ ከቀበናም ከቤላም ከተለያየ ኤምባሲው ዙሪያ ያለውን ጀርመን ኤምባሲ ያለውን ዙሪያ ጠርተው ማወያየት ምናምን እንትን ይላሉ፣ ግብዣ እያዘጋጁ ማለት ነው። ፕሮግራሙ ላይ የሚሸለም ሰው ካለ፣ አስተዋጽኦ ያደረገ ሰው ወይ ደግሞ የግድ በጣም አንገብጋቢ የሆነ ጉዳይ ካልሆነ በስተቀረ ፕሮግራሙ የሚፈጸመው እርዳታው የሚደረገው በየቤታቸው ነው። ቤታቸው መውጣት የማይችል ሰው ሊኖር ይችላል። የታመመ ሰው ሊሆን ይችላል። አቅመ ደካማ በማሳከም እቤት ድረስ ወስዶ በመርዳት ይህንን የምንሰራው ደግሞ እኛ ወጣቶች ነን። ለምን በጥቆማ አንተ ጎረቤት ሰው ቢታመም አንዱ ሰምቶ አንዱ ሊያይ ይችላል። እከሌ እኮ እንደዚህ ሆኗል፣ እከሌ እንደዚህ ሆኗል ብለው ማንኛውንም ሰው ነው የሚረዳው። ከዛ በየቤታቸው እየሄድን እንረዳለን ማለት ነው። የሚሰጠው ነገር ይሰጣል። እዚህ አጋጣሚ ወጣቱ ተባባሪ ነው፣ በጣም ይረዳዳል። በሁሉ ነገር ነው የሚረዳዳው። የጀርመን ኤምባሲ የቀበና የቅንበቢት ነዋሪ በጣም በቃ ወጣቱን ማመስገን እፈልጋለሁ።
ግድግዳው ፈርሷል የልዩነቱ።
ስሜ ሰለሞን በቀለ እባላለሁ። ተወልጄ ያደግኩት እዚሁ ቀበና ጀርመን ኤምባሲ አካባቢ፣ እድገቴም ትውልዴም እዚሁ አካባቢ ስለሆነ ይህን በዓል የጀመርነው ከ18 እስከ 20 ዓመት ይሆነዋል አሁን ባለበት ሰዓት። ይህን ያህል ዓመት ስናከብር ከትንሽነቱ ጀምሮ እስካሁን ድረስ በአስተባባሪነት እየመራው ነው የሚገኘው። ይህን ወጣት በማስተባበር ወደ ስራ በመለወጥ ወደ ተግባር ለውጠን ብዙ ነገሮችን እያደረግን ስንነሳ ግን እርሾዋ በጣም ትንሽ ነበረች። በጣም በተወሰነ ወጣት ስብስብ ከዛ እያደገ በመምጣት ብሎም ከሀገር ውጭ ያሉ ጓደኞቻችንን አብሮ በማሳተፍ ሌሎቹንም ጭምር በማሳተፍ እነሆ ዛሬ ደረጃ ላይ ደርሰናል። ያው ስራው የጋራ ስለሆነ ሀገራዊም ባህሉ ትውፊትም ያለው ቅርስም ያለው በመሆኑ ሌሎች ከኛ በታች ያሉ ትውልድም ያለው ይህንን ይዞ እንዲቀጥል ለማድረግ እየተንቀሳቀስን እንገኛለን። ከጀርመን ኤምባሲ ጋር ቆይተናል። ከጀመርን የተወሰኑ ወጣቶች ወይም የኤምባሲ ሰራተኞች ነበር የሚሳተፉት፣ እነኚህ ነጮች staff ውስጥ ያሉት ዲፕሎማቶች። ከዛ ብሎም አሁን አምባሳደሯም ጭምር ይህም ባህል የራሴ ባህል ነው፣ እኔ ጎረቤት ነኝ፣ አብሬያችሁ ነው ያለሁት፣ ስለዚህ የዚህ ባህል ታዳሚ መሆን አለብኝ በማለት ይኸው ካለችበት ከመጣችበት ጊዜ ጀምሮ አሁንም ለሁለተኛ ጊዜ ከኛ ጋር ለማክበር ዝግጅት አጠናቃ ወደዚህ እንደምትመጣ ነው የተነገረንም። በዛ መሰረት እነሱ ደግሞ ከኛ ጋር ባላቸው ግንኙነት አካባቢው ላይ ያለውን ወጣት ኳስ፣ የጤና ቡድኖችም አሉ፣ ሌሎችም የዚህ የማህበራዊ እሴቶችን በመርዳት ሁልጊዜ ዝግጁ እንደሆኑ ነው የሚነግሩን። ስለዚህ በዛ ጉዳይ ላይ ተሳትፈው ወጣቱንም አስተባብረው ወደፊት ደግሞ የበለጠ ተጠናክሮ ኤምባሲውና የአካባቢው ሰው ተጠናክሮ አብሮ የሚያድግበትን ነገር ለመፍጠር ነው። ብሎም ግንኙነቱ የእኛንም ባህል በዓለም ደረጃ ለማስተዋወቅ እንዲረዳል የሚል ታሳቢ በማድረግ ነው። እነሱም አብዛኛውን ተገኝተው ይህን የኢትዮጵያን ባህል በአውሮፓ በምን እንደውም ወዲያው ነው እየላኩ ብዙ ነገሮች የሚያደርጉልን እና ከዚህ ቀጣይ ደግሞ ይህን ወጣት አስተሳስሮ ወደ ስራ የሚገባበትን ነገር አካባቢውን የሚረዳበትን ነገር ለመፍጠር ነው። እጅግ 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 በጣም ከምጠበቀው በላይ ነው። ይህ ወጣት ሰለቸኝ ደከመኝ ሳይል ቤት ለቤት በመዞር የተወሰነ በማሰባሰብ እናት አባቱን በማክበር ይህን ተቀብሎ እኔ ነኝ የዚህ ባለቤት አባቶችን ቁጭ ብዬ ይህን ባህል እንዲያከብሩ በማድረግ ብሎ አስቦ እንግዲህ የምታዩት ነው። የሚካድ ነገር አይደለም፣ በአይን የሚታይ ነገር ነው። ይኸው የምታዩቸው ነው። ከጀርባም ሆነው እየሰሩ ነው፣ ለመስተንግዶ ለምኑ ለምኑ እየተሯሯጡ ነው። ብሎም ወጣት ብቻ አይደለም እናቶች፣ ሴቶችም ጭምር የተሳተፉበት በዓል። ይህ በዓል የጋራ የሰፈሩ በዓል እነኛ አቅመ ደካማ የድሃ ድሃዎች አሉ። ለነሱ አፈላልጎ በዓልን የሚውሉበትን ሁኔታዎች መፍጠር ማመቻቸት፣ ሌላው ህብረተሰቡ ተደስቶ እንዲውል ከተለያዩ ድርጅቶች ጋር በመነጋገር ለበዓሉ የሚሆን ግብአቶች ማቅረብ፣ ፕሮግራምን መምራት፣ አብሮ በማስተባበር አብሮ መስራት ነው። የኔ ስራ ነው የከሌ ስራ ነው ሳይባል ሁሉም የጋራ ስራ እንዲያደርግ ያንን በማሳየት አብሮ መስራትን ነው። እኛም ብላችሁ እዚህ ቦታ ላይ ተገኝታችሁ ይህም በማድረጋችሁ በእኔና በአዘጋጅ ኮሚቴው እንዲሁም በሰፈሩ ስም ልባዊ ምስጋና እናቀርባለን። ወደፊትም ከኛ ጋር አብራችሁ ትቀጥላላችሁ እምነት ስላለን እናመሰግናለን።
ተገኘ መስቀሉ። ግድግዳው ፈርሷል የልዩነቱ፣ ምድርና ሰማይ ሆኑ እንደ ጥንቱ፣ ነፍስና ስጋ በእርሱ ታርቀዋል፣ ሕዝብና አሕዛብ ወንድም ሆነዋል። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።